ቃል ለስንፍና ስለምንጠቀማት አትጨነቁ ሲባል ታዲያ ሰው ካልተጨነቀ እንዴት ይኖራል የሚሉ ሰዎች አሉ። አታስቡ አልተባለም። ሰው አእምሮ የተሰጠው ልብ የተሰጠው እንዲያስብ ነው። ግን አብዝቶ ደግሞ በማሰብ የማይሆነውን ነገር እንዲሆን ደግሞ መጨነቅ የለበትም። ጭንቀቱን በማን ላይ መጣል አለበት? መልሱልኝ። በማን ላይ መጣል አለበት? በእግዚአብሔር ላይ። ስለዚህ በዚያ ሀገር ሄደው በሞዓባውያን መንደር ተቀምጠው የሚበላ የሚጠጣ ባልነበረበት በዚያ ዘመን እዚያ ሆና ባለቤቷን በሞት አጣች። ሁለቱ ልጆች ከሞዓባውያን ከአሕዛብ ሴቶች አግብተው ስለነበረ ሩትና ኦርፋ የሚባሉ ሁለት ሴቶችን አግብተው የነበሩ ልጆቿንም በሞት አጣች። ባሏን አጥታ፣ ሁለት ልጆቿን አጥታ ብቻዋን ተቀምጣ ሳለ እግዚአብሔር ቤተልሔምን እንደጎበኘ ሰማች ይላል። እግዚአብሔር ምድራችንን ይጎብኝልን። ኧረ አሜን በሉ። እግዚአብሔር ኢትዮጵያን ይጎብኝልን። በእውነት በብዙ ስቃይ ውስጥ ያለ የሰው ልጅ በረሃብ የሚፈተኑ አሉ። በዚህ ጊዜ በጦርነት የሚፈተኑ አሉ። በበሽታ የሚፈተኑ አሉ። በብዙ ወጥመድና ስቃይ ውስጥ ያሉ ብዙ ሰዎች አሉ። እግዚአብሔር ሁላችንንም በምሕረቱ ይጎብኘን። የእግዚአብሔር ጉብኝት ካልሆነ በስተቀር የሰው ብልጣብልጥነት ከገባንበት አዘቅት ነፃ አያወጣንም። ነፃ የሚያወጣን የማን ጉብኝት ነው? መልሱልኝ። የማን ጉብኝት ነው? በሰዎች እውቀት አትደገፉ። በሰዎች ጉልበት አትደገፉ። በሰዎች ብልጣብልጥነት አትደገፉ። እናንተ ከገባችሁበት ከብዙ መከራ ከብዙ ችግር ነፃ ሊያወጣ የሚችለው እግዚአብሔር ነው። ስለዚህ ሁልጊዜ እግዚአብሔር ትዳራችሁን እንዲጎበኝ፣ ቤታችሁን እንዲጎበኝ፣ ልጆቻችሁን እንዲጎበኝ፣ ስራችሁን እንዲጎበኝ እግዚአብሔር በምሕረቱ በቸርነቱ በይቅርታውም ብዛት እንዲመለከታችሁ መጠየቅ መለመን እንጂ ወገኖቼ በምድራዊ ነገር ከተመካን ሁሉም እዚህ ይቀራል። እየሰማችሁ ነው አይደለ? በምድርም በሰማይም የቅርብ ዘመዳችን ማን ነው?